እንደምታዩት እንግዲህ በዚህ ሁኔታ ውርጌሳ ላይ የመኪና አደጋ ተፈጠረ። በጣም በጣም ከባድ አደጋ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የምታዩት አገር አቋራጭ እንግዲህ መነሻውን ከአዲስ አበባ ያደረገ መድረሻውንም ወደ ወልዲያ እየገሰገሰ ባለ ሰዓት ያው እንግዲህ በሰላምና በጥሩ ሁኔታ ላይ ደሴንም አልፈው ውጫሌ ሲደርሱ ይመሽባቸውና አድረው በጠዋት እንግዲህ ጉዟቸው ወደ ወልዲያ ይቀጥላሉ ማለት ነው። እንግዲህ ጉዟቸውን ወደ ወልዲያ በሚቀጥሉበት ሁኔታ እንግዲህ ጠዋት ረፋዱ አካባቢ ላይ ውርጌሳ ላይ ሲደርስ በዚህ ሁኔታ በሚያሳዝን ሁኔታ ያለምንም መኪና፣ ምንም አይነት መኪና አልተጋጨውም። ነገር ግን በራሱ ጊዜ እንደዚህ curve ላይ በዚህ መልኩ በሚያሳዝን ሁኔታ ወድቋል ማለት ነው። እንግዲህ እንደምታዩት አወዳደቁም ይህን ይመስል ነበር ማለት ነው። እንደዚህ ሹፌሩ ባለበት በሹፌሩ በኩል ነበርና የወደቀው። እንግዲህ አወዳደቁ እንደምታዩት ነው። ባህር ዛፍ ምናምን ባይዘው ኑሮ እንግዲህ ወደታች ያሉ ቤቶችንም ሊወድቅባቸው ይችል ነበር ማለት ነው። እንግዲህ በዚህ አደጋ በጣም ከባድ አዘግናኝ እና በጣም አሳዛኝ ነገር ነው የተፈጠረው ማለት ነው። እንግዲህ ሀገር አቋራጭ ምን ያክል ሰው እንደሚይዝ ታውቁታላችሁ። እንግዲህ ከአዲስ አበባ ብዙ ሰዎችን ይዞ ነበር የመጣው። ያው ብዙ ሰው መያዝ የሚችል ነው እንግዲህ ሀገር አቋራጭ ማለት። እና ከዚህ ሁሉ እንግዲህ ብዙዎቹ እንደቆሰሉና አንድ ህፃን ደግሞ በሚያሳዝን ሁኔታ አንድ ህፃን ህይወቱን አጥቷል። እናት ልጇን አቅፋ በያዘችበት ሰዓት ላይ እንግዲህ በሚወድቅ ሰዓት፣ መኪናው በሚያነጥርባቸው ሰዓት ልጇ ከእጇ ያመልጥና በሚያሳዝን ሁኔታ አሟሟቱን በሚያሳዝን ሁኔታ አንገቱ ተቆርጦ ሞቶባታል። ብዙዎቹ ቁስለኛ ናቸው። እንዲሁም ሹፌሩን ጨምሮ በጣም ተጎድቷል ማለት ነው። ሹፌሩም እጁ ተቆርጧል። የሹፌሩ እጅ ተቆርጧል። በጣም ነው የሚያሳዝነው። እንግዲህ ህዝቡም በጣም ደንግጧል። ግራ በመጋባት ላይ ይመለከታሉ ማለት ነው። እንግዲህ እንደምታዩት ነው። እንግዲህ አወዳደቁ በጣም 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 በሚያስፈራ መልኩ ነው ማለት ነው። በጣም ያሳዝናል። እንግዲህ እንደምታዩት እነዚህ ሰዎች ከአዲስ አበባ ተነስተው እንግዲህ ወደ ወልዲያ በሰላም እንገባለን ብለው አስበውት እንግዲህ ባላሰቡት መንገድና ባላሰቡት መንገድ ይህን የመሰለ አደጋ ተፈጥሯል። በጣም በጣም አሳዛኝ ነውና መኪናውም እንደምታዩት እስካሁን ድረስ አልተነሳም፣ እዛው እንደወደቀ ነው ማለት ነው። እንደምታዩት እንግዲህ curve ላይ ነው እዚህ ጋር የወደቀው ማለት ነው። ሊዞር ሲል ነው የወደቀው ማለት ነው። በጣም የሚያሳዝንና በጣም በጣም የሚገርም አደጋ ነበር የተፈጠረው ማለት ነው። በጣም ከባድ ማለት ነው። የሚገርማችሁ ነገር እንግዲህ ያላት ስራ እናቲቱ ምንም ሳትሆን እንግዲህ ልጇን ባቀፈችበት ነው እንግዲህ ያጣችው ማለት ነው። እሷንም እንግዲህ አላህ ትዕግስቱን ይስጣት ማለት ነው። እንግዲህ የቆሰሉትንም አላህ ያሽራቸው። እንግዲህ ሁላችንንም ከእንደዚህ አይነት ከባድ አደጋ እንግዲህ አላህ ይጠብቀን ማለት ነው። እንግዲህ ሰው ስንባል በጣም አርቆ አሳቢ ነን። እንግዲህ ባልታሰበ እንዲህ በቅጽበታዊና በድንገታዊ እንግዲህ እንደዚህ አይነትም አደጋ አለና እንግዲህ ሁላችንም አላህ ይጠብቀን ከእንደዚህ አይነት አደጋ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና ሞትን እንቅደመው የምለው። ሞት እሳት ነው፣ ያገኘውን ይበላል። ሞት ጨለማ ነው፣ ወደ አለመተያየት ያስገባል።